እንደምን ሰንብታችኋል ተመልካቾቻችን? ዛሬ የነገም ሌላ ቀን ነው እንግዳ ያደረግናቸው ደቡብ ኮሪያዊት ናቸው። ዶክተር ሃ አክሰን ይባላሉ። እንደ ኤውሮፓ አቆጣጠር በ1952 የደቡብ ኮሪያን በሰሜን ኮሪያና በአጋሮቿ መወረር ተከትሎ የተባበሩት መንግስታት ለአባል አገሮች ባደረገው ጥሪ ኢትዮጵያ የቃኘው ሻለቃን አዝምታ በውጊያው እንዲሳተፍ አድርጋለች። ጦርነቱ ካበቃ ከብዙ ዓመታት በኋላ ከዚህ ታሪክ ጋር ተያይዞ የዶክተር ሃ ሕይወት ከኢትዮጵያና ኢትዮጵያውያን በተለይም ከኮሪያ ዘማቾችና ቤተሰቦች ጋር የሚተሳሰርበት ሁኔታ ተፈጠረ። በሙዚቃና በመምህርነት ሙያ የሰለጠነችው ዶክተር ሃ አክሰን የዛሬ 20 ዓመት ገደማ የቴኳንዶ መምህር ከሆነው ባለቤቷና ከሁለት ሕፃናት ልጆቿ ጋር ወደ ኢትዮጵያ ስትመጣ የጀግንነት ታሪካቸውን፣ ለኮሪያ ሕዝቦች የከፈሉትን መስዋዕትነትና በወቅቱ ያስመዘገቡትን አንጸባራቂ ድል ስትሰማላቸው ያደገችውን የኮሪያ ዘማቾች ለማየት ጓጉታ ነበር። ከሞት የተረፉት ጥቂት ዘማቾች ኮሪያ ሰፈር በሚባለው አካባቢ በእርጅና፣ በድህነትና በሕመም ተጎሳቁለው ስትመለከት እጅግ ማዘኗንና ማልቀሷንም ጭምር ትናገራለች። ዶክተር ሃ ባላት አቅም የሀገሯንና የሕዝቧን ባለውለታዎች ለመደገፍ ብታስብም የተማረችው የሙዚቃ መምህርነት ሙያ ለዚህ ተግባር የሚያበቃት ሆኖ አላገኘችው። የዘማቾቹን በዕድሜና ከጤና ጋር ተያይዞ የመጣ ችግር ለመቅረፍ ፊዚዮቴራፒስት መሆን እንዳለባት አሰበች። እናም ወደ ሀገሯ ተመልሳ ለ7 ዓመታት ፊዚዮቴራፒ አጥንታ ወደ ኢትዮጵያ መጣች። እስከ ዛሬም ለ20 ዓመታት እዚህ ነች። በሕይወት ያሉ ጥቂት የኮሪያ ዘማቾችን ቤተሰቦቻቸውንና ልጆቻቸውን፣ የልጅ ልጆቻቸውን፣ አልፎ አልፎም ሌሎች ኢትዮጵያውያንን እየረዳች በኢትዮጵያ ነዋሪነቷን መሰረተች። የዶክተር ሃ የትውልድ ሀገር በሆነችው ደቡብ ኮሪያ ልሳነ ምድር በ1952 ዓ.ም የፈነዳው ጦርነት እጅግ አሰቃቂና ከፍተኛ ትንቅንቅ የተደረገበት ነበር። በሰው ኃይልና በመሳሪያ እንዲሁም ቀድሞ ወታደራዊ ጠቀሜታ ያላቸውን ቦታዎች በመያዝ የበላይነት የነበረው ወራሪው ኃይል የህብረቱን ኃይል እየገፋው የነዋሪዎቹ ሕይወት ለከፋ አደጋ ተጋልጦ ነበር። የተባበሩት መንግስታት ኃይሎች ከወራሪዎቹ ጋር ስትራቴጂክ ጠቀሜታ ባላትና ዋቹን በተባለች ስፍራ ላይ የሞት ሽረት ትንቅንቅ እያደረጉም ነበር። ሰላማዊ ነዋሪዎች ለሞት፣ ለአካል ጉዳትና ለስደት የተዳረጉበት ስፍራ ነበረች ዋንቹን። የቃኘው ሻለቃ አባላት በዚህ ስፍራ የደረሱት ወራሪዎቹ ግንባሩን እየሰበሩና የህብረቱ ኃይል አባላት መመከት እየተሳናቸው ባለበት ወቅት ነው። ጀግኖቹ የቃኘው ሻለቃ አባላት ውጊያውን እንደተቀላቀሉ ጠላት የሚገታበት ቀጥሎም ተሸንፎ የሚያፈገፍግበት ሁኔታ ተፈጠረ። ይህንን እውነታ መሰረት በማድረግም የህብረቱ ኃይል መሪዎች፣ የአሜሪካና የእንግሊዝ የጦር አዛዦች እንዲሁም የሌሎች አገር አመራሮችና ተዋጊዎች ለኢትዮጵያ ሰራዊት በተለያዩ ወቅቶች በአድናቆት የተሞላ ምስክርነታቸውን ሰጥተዋል። የደቡብ ኮሪያ ተዋጊዎችና ህዝቡም ከውድቀት ያዳኗቸውን የቃኘው ሻለቃ ተዋጊዎች ምንጊዜም ያስታውሷቸዋል። በዚህ ጦርነት ያፈናቀላቸውና መጠለያ ያሳጣቸው ሲቪሎችም በቃኘው ሻለቃ ጥበቃና እንክብካቤ ከከፋ አደጋ ተርፈዋል። ዶክተር ሃ አክሰንና ሌሎች የአካባቢው ተወላጆችም ይህን ገድልና የቃኘውን ውለታ እየሰሙ ነው ያደጉት። ስለ ኢትዮጵያና ስለ ቃኘው ሻለቃ ከልጅነቴ ጀምሮ ስሰማ ነው ያደግኩት። ከወራሪዎች መንጋጋ ላላቀቁን ጀግኖች አቅሜ የቻለውን ሁሉ ማድረግ ያረካኛል የምትለዋ ዶክተር ሃ አክሰን የተሰማራችው በፊዚዮቴራፒስትነት ሙያ ብቻ አይደለም። አስተዋጽኦም በዚህ የተገታ አይደለም። ዘማቾቹን፣ የዘማቾቹን ልጆችና የልጅ ልጆች ከዚያም አልፋ ሌሎች ችግረኞችን በልዩ ልዩ መንገድ ለመርዳት አቅሟ የፈቀደውን ያህል ታደርጋለች። በቆይታችንም ይህንኑ በዝርዝር ጠይቀናት መልሳልናለች። ተከታተሉት። Okay፣ ዶክተር ሃ አክሰን 안녕하세요።
네, 안녕하세요. 반갑습니다.
እሺ፣ በመጀመሪያ የትና መቼ እንደተወለድሽ ያው ማንነትሽን ለተመልካቾች ብትገልጭልን።
저는 한국에서 태어났고요. 한국 그것도 강원도
ስሜ ሀኦክሱን ይባላል። ኮሪያ ኋቸን በሚባል ከተማ ነው የተወለድኩት።
지금은 참전용사 후원회 이사를 맡고 있습니다.
በ1952ቱ የኮሪያ ጦርነት፣ በሰሜን ኮሪያና በደቡብ ኮሪያ መካከል የተካሄደው ማለት ነው። አባትሽ ዘማች እንደነበሩ ነው የሚነገረው እና በትክክል ዘመቻው ላይ ተሳትፈው ነበር? ትክክል ነው?
아버지가 직업군인이셨어요. 제가 태어날 때 강원도에서 저희
አባቴ ከኮሪያ ዘማቾች ጋር አብሮ ተሰልፎ ባይዋጋም በጦርነቱ ላይ በዘማችነት ተሳትፏል።
ዶክተር ሀ፣ የትምህርት ሁኔታሽ ምንድን ነው? ምንድን ነው ያጠናሽው?
처음에는 제가 음악을 전공했습니다. 종교 음악을 전공했고 또 이디오피아를 알게 되었고 처음에는
ሙዚቃ ነበር ያጠናሁት፣ የቤተ ክርስቲያን ሙዚቃ። ኢትዮጵያ ለመጀመሪያ ጊዜ ከመጣሁ በኋላ እንደገና ወደ ሀገሬ ተመልሼ ፊዚዮቴራፒ አጥንቼ ወደ ኢትዮጵያ መጣሁ።
그러니까 physiotherapy 공부도 하고 해서 준비를 해서 다시 돌아온 겁니다.
ሙዚቃ ነው ያጠናሁት ብለሽኛል ወደ ኢትዮጵያ ስትመጪ ለመጀመሪያ ጊዜ። ከዛ በኋላ ደግሞ ፊዚዮቴራፒ አጥንተሻል። መጀመሪያ ወደ ኢትዮጵያ ለምን መጣሽ? ስትመጪ ያጋጠመሽስ ነገር ምንድን ነው? እንደገናም ደግሞ ፊዚዮቴራፒ እንድታጠኝ ያደረገሽ ሁኔታ ምን እንደሆነ ብታብራሪልን።
처음에 오게 된 거는 1998년도에 이곳을 처음 왔습니다.
በወጣትነቴ ከባለቤቴ ጋር ወደ ኢትዮጵያ ስመጣ ባለቤቴም ሌሎችም ሰዎች ስለ ኢትዮጵያ ይነግሩኝ ነበረ።
그래서 처음으로 이디오피아에 저희 두 딸과 남편과 이렇게 함께 처음에 오게 되었.
አንድ መጽሔት ላይ እኔ እንዳነበብኩት ፊዚዮቴራፒ ለማጥናት ያነሳሳሽ ወደ ኢትዮጵያ ስትመጪ የኮሪያ ዘማቾችን የጉስቁልና ሕይወት፣ በእድሜ መግፋት፣ በጤና መቸገር አይተሽ የነበረሽ ሙያ ይሄን ስራ ሊያሰራሽ ስላልቻለ ፊዚዮቴራፒ ወደ ማጥናት እንደሄድሽ ነው። ትክክል ነው?
네, 맞습니다.
ያነበባችሁት ስለ እኔ ልክ ነው። ስለ ኢትዮጵያ የነገሩኝ ሌላም ሰው ነበሩ። የኮሪያ ዘማቾችን በሕክምና የሚረዱ ዶክተር ቾ የሚባሉ ሰው እንደ አባቴ ነበር ማያቸው። ስለ ዘማቾች ሕይወት ብዙ ነገር ይነግሩኝና ያጫውቱኝ ነበረ። እሳቸው እንደዚህ እያገዙ ስለሆነ እኔም ልርዳቸው ብዬ አገሬ ተመልሼ ፊዚዮቴራፒ ለ7 ዓመታት አጠናሁ።
Physiotherapy 공부를 하고 다시 돌아온 겁니다.
ሁለተኛ ጊዜ ሄደሽ ፊዚዮቴራፒ አጥንተሽ መጣሽ። ፊዚዮቴራፒ ካጠናሽ በኋላ እነዚህን ዘማቾች የምትረጅበት ሁኔታ ተፈጥሮ ነበር። ግን አንቺ ከዛ በኋላ ኑሮሽን ኢትዮጵያ ውስጥ ነው የመሰረትሽው እና ኢትዮጵያ ውስጥ ኑሮሽን እንድትመሰርችና እዚህ እንድትቀሪ ያደረገሽ ወይም ለዚህ ያነሳሳሽ ምንድን ነው?
처음에 왔을 때는 사실은 아이들이 어렸습니다. 그래서 여기에서 아이들을
መጀመሪያ ስመጣ ሁለቱን ልጆቼን ኢትዮጵያ ውስጥ ትምህርት ቤት አስገብቻቸው ነበረ። ሁለተኛ ላይ ግን ተመልሼ ስመጣ ልጆቼ ወደ ከፍተኛ ትምህርት ስለሄዱ የሚይዘኝ ነገር አልነበረም። እናም ነጻ ሆኜ ሙሉ ህይወቴን የኮሪያ ዘማቾችን ለመርዳት ለማዋል ፈለግኩኝ። እናም የእነሱን ህይወት የለወጥኩ፣ ህልማቸውን ያሳካሁ እየመሰለኝ ደስተኛ ነኝ። ትላንት የነበረው ጎስቋላ ህይወታቸው ዛሬ በመጠኑ ተለውጦ ማየት ያረካኛል። ዘማቾቹም ቤተሰቦቻቸውም ወደ ኮሪያ ሄደው እንዲጎበኙ ማህበሩ ድጋፍ እንዲደረግለትም እየሰራሁ ነው።
돕고 남은 인생을 좀 보람 있게 살고 싶어서 다시 돌아왔습니다.
እንግዲህ ከዚህ በፊዚዮቴራፒ ሙያሽ፣ ፊዚዮቴራፒስት ሆነሽ ከምትሰሪው ሙያ ውጪ የኮሪያ ዘማች ልጆችን፣ የልጅ ልጆችን በማስተማር፣ ህጻናትን በልዩ ልዩ መንገድ በማሰልጠን፣ እንደገና በትምህርታቸው ደከም ያሉትን ደግሞ በማገዝ የ scholar የውጭ ትምህርት እድል እንዲያገኙ በማገዝ እንደሰራሽ እንግዲህ አብረውሽ የሰሩ ሰዎች ይገልጻሉ። እና ይሄንን ለማድረግ ያነሳሳሽ ምንድን ነው?
제가 직접 도와주는 거는 아니고요.
እኔ በግሌ የማደርገው ብዙ ባይሆንም በማገናኘት ድጋፍ አደርጋለሁ።
እንዴት ማለት ልጆቻቸውን የልጅ ልጆቻቸውንም ጨምሮ እንዲደገፉ ኮሪያ ውስጥ ስለ ዘማቾቹ አስተዋጽኦና አሁን ስላሉበት ሁኔታ የሚያውቁ ብዙ ሰዎች አሉ። ችግሩ ግን እንዴትና በምን መንገድ መርዳት እንዳለባቸው አለማወቃቸው ነው። ስለዚህ እኔ እዚህ ሆኜ ቤተሰቦቻቸውንም ዘማቾቹንም እስከ ልጅ ልጆቻቸው ያሉበትን ሁኔታ ስለምገነዘብ ኮሪያ ያሉ ሰዎች በምን ሁኔታ ማገዝ እንዳለባቸው አብራራለሁ። ለምሳሌ ህጻናት ተማሪዎች የትምህርት እድል ያስፈልጋቸዋል፣ ፓስፖርትም የላቸውም። ምን ማድረግ እንችላለን ብዬ በማነጋገር ችግሩ እንዲፈታ አረጋለሁ። ቤት ለሚያስፈልጋቸው፣ ሕክምና ለሚያስፈልጋቸው መንገዱን አመቻቻለሁ። የቱጋ ጉድለት አለ፣ ምን መፍትሄ አለ፣ ምን ያስፈልገዋል ለሚሉ የተለያዩ ፕሮጀክቶችን አዘጋጃለሁ። ለተለያዩ ወገኖች በማቅረብ ሰርቻለሁ። የኢትዮጵያና የኮሪያ ግንኙነት እንዲጠናከር ልጆችንና የልጅ ልጆች ታሪኩን እንዲያውቁ awareness በመፍጠር ጥረት አድርጌያለሁ።
ሌላው እንግዲህ ዶክተር ህጻናትን በጣም ነው የምትወደው። ሙሉ ጊዜዋን፣ እውቀቷን፣ ጉልበቷን ለህጻናት በመዋል ስራ ተጠምዳ ነው የምትውለው ይባላል እና እንዴት ነው ይሄ ለህጻናት ያለሽ ፍቅር ከምን የመነጨ ነው?
저는 아이들을 참 사랑합니다. 좋아합니다. 왜냐하면 아이들은 꿈이 있기 때문에. 그래서
አዎን፣ እኔ ህጻናትን በጣም እወዳለሁ። ምክንያቱም ህልም አላቸው። ትልልቆችን ከማስተማር በላይ ህጻናት ቢማሩና በልጅነት አእምሯቸው ጥሩ ነገሮችን ቢቀርጹ ሀገራቸው ኢትዮጵያን ይቀይራሉ፣ ያሳድጋሉ ብዬ ስለማምን ነው። ማስተማር የጀመርኩት ሙዚቃ ነበር። ከዚያም ቴኳንዶ፣ ከዚያ ግን የተለያዩ ትምህርቶችና ቋንቋ፣ ሌሎችንም ኮምፒውተር ትምህርትንም ጨምሮ አስተምሬያለሁ። እንዲሁም ኢትዮጵያ ውስጥ ከሚገኝ አንድ NGO ጋር ሆኜ ሆለታ ውስጥ አንድ library አሰርተን አበርክተናል። መጽሐፍም ሙሉ አሟልተን የተወሰኑ ተማሪዎችም ኮምፒውተር እንዲኖራቸው ለትምህርታቸው እንዲያግዛቸው donation በመቀበል አድርጌያለሁ።
ያው የግል ህይወትም አለሽ። አሁን በዚህ የግል ህይወትሽ ውስጥ የትዳር ሁኔታሽ ምን ይመስላል? ባለቤትሽ፣ ልጆችሽ፣ አሁን ልጆችሽ የደረሱበት የትምህርት ደረጃ ይሄን ደግሞ እስቲ ብታብራሪልን።
남편도 지금은 chiropractic을 다시 공부를 해서 지금 저와 같이 이곳에서
ሁኔታ ከባለቤቴ ጋር አሁን አንድ ሆስፒታል ውስጥ እየሰራን ነው። ሆስፒታሉ ሚስተር ቾ የሚባሉት የኮሪያ ዘማቾችን ሲረዱ የነበሩት ሰው ያቋቋሙትና ሲሰሩበት የነበረው ነው። እሳቸው ኢትዮጵያ ውስጥ አቅም የሌላቸውን በሕክምና የሚደግፉና እኔንም ይህን በጎ ተግባር እንድፈጽም ያነሳሱኝ ነበር። አርአያም ሆነውኛል። አሁን እሳቸው በሕይወት ባይኖሩም እኛና ሌሎች ግን እየሰራን ነው። ልጆቼን በተመለከተ ሁለቱም ሴቶች አግብተው ካናዳ ውስጥ እየኖሩ ነው። አንዷ ልጅ ወልዳ አያት አድርጋኛለች።
እንግዲህ ወደ ኢትዮጵያ ከመጣሽ በኋላ ረጅም ጊዜ ኢትዮጵያ ውስጥ ኖረሻል። የኢትዮጵያ ህይወትሽ ምን ይመስላል? አሁን ከሌሎች ኢትዮጵያውያኖች ጋር፣ ከጎረቤቶችሽ ጋር፣ ከስራ ባልደረቦችሽ ጋር እንዲሁ በልዩ ልዩ መንገድ ከምትቀርቢያቸው ኢትዮጵያውያኖች ጋር ያለሽ ግንኙነት እንዴት ነው የምትገልጨው?
제가 많은 친구들이 있습니다. 이디오피아 친구들이 지금 20년 넘은 친구도 있고
በስራ ከምናገኛቸው ኢትዮጵያውያን ጋር ተግባብተን እንሰራለን። የኮሪያና የኢትዮጵያ ሰው በሚል ተለያይተን የምንተያይበት ሁኔታ የለም። 20 ዓመት እዚህ ስለኖርኩ እኔ የእያንዳንዱን ስሜትና ማንነት መገንዘብ እችላለሁ። ኢትዮጵያዊ ጓደኞቼም ብዙ ናቸው።
አሁን እኛ ኢትዮጵያውያን እንግዲህ የተለያዩ ባህሎች አሉን። የአመጋገብ ባህላችንም ያው ለየት ያለ ነው። ብዙ ኢትዮጵያዊ የሆኑ የምግብ ዝግጅቶች አሉና የኢትዮጵያን ምግቦች እንዴት ነው?
아, 저도 인젤라도 잘 굽고 ዶሮወጥ도 만들어 보고
ብዙ የኢትዮጵያ ምግብ እመገባለሁ። ኮሪያንና ኢትዮጵያን የሚያመሳስሏቸው ምግቦች አሉ።
ለምሳሌ ዶሮ ወጥ ትበያለሽ? ሌሎች የኢትዮጵያ ምግብ ሽሮ ወጥ፣ እንደዚህ የመሳሰሉ በርበሬ፣
Spicy
ልክ እንደ በርበሬ፣ ሽሮና አንዳንድ ተጨማሪ ሌሎች ምግቦችም አሉ።
콩, ሽሮ።
እሺ፣ በመጀመሪያ ራስሽን ለተመልካቾች ብታስተዋውቂልን።
ስሜ እናኑ አማረ እባላለሁ። እኔ አባቴ አማራ እያኑ ይባላል። ዘማች ነበረ። አሁን በህይወት የለም። ወታደር ነው፣ ተራ ወታደር ነበረ።
ከዛ በተረፈ የዘማች ማህበሩን ማለት የኮሪያ ዘማች ማህበሩን በፈቃደኝነት ለመርዳት ያለፈውን አመት የ66ኛውን አመት በዓል ዝግጅት በምችለው ተባብሬ መጽሔቱንም በዋና አዘጋጅነት አዘጋጅቻለሁ። በዓሉንም በተሳካ ሁኔታ እንዲከበር የበኩሌን አስተዋጽኦ አድርጌያለሁ።
እሺ፣ እንግዲህ የዘማች ማህበሩም ይሁን እናንተ አሁን የዘማች ማህበሩን ስራ ተረክባችሁ ወደፊት ለመቀጠል የተደራጃችሁ የዘማቾች ልጆች ያቋቋማችሁት ኮሚቴ ከዚህ ከኮሪያ ዘማቾች ድጋፍ ሰጪ ማህበር ዶክተር ሀ ከምትመራው ማለት ነው ምን ድጋፍ ነው የሚደረግለት? ዶክተር ሀ በግሏስ የምታደርገው እንቅስቃሴና ዶክተር ሀን በአጠቃላይ በስራ ግንኙነትሽ እንዴት ትገልጫታለሽ?
ይገርማል። ዶክተር ሀም የምታግዘው ብቻ ሳይሆን ሌሎችንም በዚህ አጋጣሚ መግለጽ የምፈልገው የኮሪያ ሆስፒታል ለኮሪያ ዘማቾች የነጻ ሕክምና አገልግሎት ይሰጣል። በተጨማሪ ለሚስቶች 50% ለኮሪያ ዘማች ሚስቶች የነጻ ሕክምና አገልግሎት ይሰጣል። በተጨማሪ ደግሞ አዲስ አበባ ዩኒቨርሲቲም የራሱን የሆነ ፕሮግራም ይዞ ለኮሪያ ዘማች ልጆች scholarship በሚል በአመት የተወሰነ እርዳታ እያደረገ ይገኛል። አዲስ አበባ ዩኒቨርሲቲ በ department ተለይቶ ነው፣ ግን በቴክኖሎጂ ላይ ላሉት እርዳታ እያደረገ ይገኛል። የራሱን የሆነ እርዳታ እያደረገ ይገኛል። ከዛ በተጨማሪ ደግሞ ዶክተር ሀ በራሷ ያው ቀደም ሲል የእሷ መነሻ ምን እንደሆነ በዝርዝር ነግራችኋለች። እሷ የተወለደችበት ከተማ ሀውችን የሚባለው መጀመሪያ የኢትዮጵያ ኮሪያ ወታደሮች ቃኘው በሄደበት ጊዜ ያስለቀቃት ከተማ ተወላጅ ናት እና ከዛ ጋር በተገናኘ እሷ የራሷን የሆኑ ልጆች በማሰባሰብ በሙዚቃ እና አንዳንድ ቤት ለቤት በመሄድ የተወሰኑ እርዳታዎችን እያደረገች ትገኛለች። ከዛ በተጨማሪ እስካወቅኩት ድረስ ወደ 40 የሚሆኑ ህጻናትንም እንደዚሁ በሙዚቃ ታሰለጥናለች። የተወሰነም እርዳታ እያደረገች ትገኛለች።
እንግዲህ ናኑ፣ አንቺ ዶክተር ሀ የምትሰራቸውን ስራዎች፣ የዶክተር ሀን እንቅስቃሴ በቅርበት የመከታተል እድሉ አለሽ። እሷ የውጭ ሀገር ዜጋ ነች፣ ያው ኮሪያዊት ነች እና ኮሪያዊት ሆና ለነዚህ ሰዎች እና ለማህበሩ፣ ለዘማቾች ማህበር እንዲሁም ለዘማቾቹ፣ ለቤተሰቦቻቸው፣ ለልጆቻቸው ይሄን ያህል concerned ሆና፣ ይሄን ያህል ኃላፊነት ወስዳ፣ ይሄን ያህል ለጉዳዩ ትኩረት ሰጥታ የምትሰራውን ስራ እስቲ እንዴት ትመዝኘዋለሽ?
አዎ፣ እንደ ዶክተር ሀ እንደው እኛ ኢትዮጵያውያኖችም አድርገናል ብዬ አልልም። ምክንያቱም እሷ በዘማቾቹ ህይወት በጣም በማዘን ተመልሳ ሄዳ አገሯ፣ እሷ by profession ሙዚቀኛ ናት። የሙዚቃ ህይወት ላይ ያለች ነበረች። ያውም የቤተ ክርስቲያን ዘማሪ የነበረች ሰው ስለነበረች ከሙዚቃ ህይወቷ ተመልሳ ሄዳ የፊዚዮቴራፒስትነትን አጥንታ መታ ኢትዮጵያ ውስጥ ወደ ምን አካባቢ ነው የሚባለው 18 ማዞሪያ አካባቢ አንድ ሆስፒታል ውስጥ እዛ እያገለገለች ትገኛለች እና በፊዚዮቴራፒ ነው የተመረቀችው። ሽማግሌዎቹ ዋናው የሚያስፈልጋቸው ደግሞ ዘማቾች የነበሩት ይህንን እርዳታ ስለሆነ ያው ከጤንነት ጋር በተገናኘ ያንን የራሷን እርዳታ እያደረገች ነው። በራሷ በኩል ያለ ነው። እንደውም በሀገሯ ሰዎች የምትባለው እሷ ያላለችው አንድ ነገር አለ። የአንድ ቃኘው ዘማች ወታደር ኮሪያ ውስጥ ማነው? አዎ፣ ኮሪያ ውስጥ የሞተ ደም በውስጧ አለ ይባላል። ሃይማኖታቸው ቡድሃ መሰለኝና አዎ፣ ያ አባባል አለ። በእሷ spirit ኡ እሷ ውስጥ እንዳለ ተደርጎ ይገለጻል በሀገሯ። አዎ፣ እና ለእኛ ሀገር በተለይ ለልጆች በጣም የተለየ ፍቅር እንዳላት ነው የማየው። ልጆች ታሰለጥናለች፣ ሙዚቃ ታስተምራለች እና በጣም እሷም ደስተኛ ሆና የዘማቾቹንም ልጆች ደስተኛ አድርጋ ይዛ እየኖረች የምትገኝ በጣም አርአያ የምትሆን፣ ለሌላው ጥሩ አርአያ የምትሆን ሴት ናት ነው የምለው።
እንግዲህ ራስሽን አስተዋውቂ።
እኔ ስሜ ጸጋ አብዳንኤል ይባላል።
አቢሲኒካ ዩኒየን በሚባል ቡና export import ድርጅት ውስጥ፣ የኮሪያ ድርጅት ውስጥ project coordinator ነኝ። የኮሪያ ዘማች ማህበር አጋዥ ድርጅት ዶክተር ሀ የምትሰራበት የእሱ የ head ኡ assistant ነኝ።
Okay፣ እንግዲህ አንቺ ያው በአስተርጓሚነቱም አብረሽን ስለቆየሽ ያው እንግዲህ ለኛ ቅርብ ነሽ። አንቺ ከዶክተር ሀ ጋር የተለያዩ ስራዎችን ሰርተሻል። እስቲ ከዶክተር ሀ ጋር የተገናኛችሁበት አጋጣሚ ምን ይመስላል?
ዶክተር ሀ ጋር graduate ካደረኩኝ በኋላ፣ የመጀመሪያ ዲግሪ ካደረኩኝ በኋላ ወዲያው እሷ ጋር ነው ስራ የጀመርኩት። እንግዲህ 4 አመት፣ almost 4 አመታችን።
እስቲ ከዶክተር ሀ ጋር በመስራትሽ፣ እኔ በግሌ ከእሷ ጋር በመስራቴ ይሄ ይሄንን አግኝቻለሁ or ስብዕናዬ በዚህ በዚህ መልኩ ተቀርጿል እንደ አንድ ወጣት፣ ምክንያቱም ስራ ስትጀምሪ ከእሷ ጋር ነው የጀመርሽውና ከዶክተር ሀ ጋር መስራቴ እንዲህ እንዲህ አይነት ነገሮች አስገኝቶልኛል የምትያቸው ነገሮች አሉ?
ዶክተሯ ጥንካሬን አስተምራኛለች። ገና ተመርቄ እንደወጣሁ ነው ያገኘኋት። እንደ ቤተሰብም እንደ family ም ናት። አንድ በጣም የምወድላት ነገር አይደክማትም። በሌሊት ተነስታ golf club ትሄዳለች። ጎልፍ ትጫወትና 2 ኪሎ ሜትር በእግሯ ሄዳ ከዛ የስራ ሰዓት 2 ሰዓት ላይ ሲደርስ የምትሰራበት ክሊኒክ ትገባለች። ትሰራና ምሳ ሰዓት ክፍተት ሲኖራት ከኮሪያ ኢትዮጵያ የመጡ ሰዎችን ትጠራለች። እነሱን ተከትላ ደግሞ መስራት ያለባትን ታግዛለች። ከዛ ተመልሳ ሆስፒታል ትገባለች። እዛ ሰርታ ስትወጣ ደግሞ ሆለታ አብረን ጉብኝት እንሄዳለን። ስናስገነባ የነበረው library ስለነበረ። ከዛ ደግሞ ማታ ቤቷ ትገባና ሪፖርቶችን ትጽፋለች፣ project proposal ኦችን ትጽፋለች ለኮሪያ ሀገር እርዳታ ለማግኘት ማለት ነው፣ ለ head office ኦች። እና ተጨማሪም personally ኢትዮጵያን በደንብ ያውቃል የሚባል ኢትዮጵያዊ የሆነም ኮሪያዊ የሆነ ሰው ማለት ዶክተር ሀ ናት። ሌላ ደግሞ ከጥንካሬ በላይ ለሰዎች even kitchen ውስጥ ምግብ ከሚሰሩ ሰዎች ጀምሮ ታሰለጥንና ለሌላ ሰው ትሰጣለች። መንገድ ትከፍታለች። የስራ መንገድ የምታውቅ ከሆነ ምን አይነት ባህሪ ምን አይነት ችሎታ እንዳለ ታውቅና ከዛ ስራ መንገድ ትከፍትልሃለች። እና ሁልጊዜም በስሯ ያስተማረቻቸው ያሳደገቻቸው ልጆች መንገድ እየከፈተችላቸው ከመቶ ያልፋሉ። ምግብ የኮሪያ ምግብ አሰራር ላይ ጎበዝ ናትና ኢትዮጵያ ውስጥ ኮሪያኖች የሚቸገሩት የነሱ ምግብ የሚሰራ ሰው ስለሌለ ቤት ውስጥ ሰራተኛ ይቸገሩ ነበረ። So ሰራተኛ በመጣ ቁጥር እሷ ሁልጊዜም አዳዲስ ልጅ ጠርታ ከ scratch ጀምራ ታሰለጥናቸውና ከዛ እነሱን ልጆች ለነሱ ትሸኝና ለሱ አዲስ ትቀጥራለች። እንደዛ በማድረግ ብዙ ልጆች አስተምራለች። በትንሹ ካሰብነው። ድሮም ሰዓት በደንብ አከብራለሁ፣ ግን አሁንም ቢሆን ፈጣን ሆኛለሁ። በስራዎች ብዙ ነገሮችን እሰራለሁ። አንድ ድርጅት ውስጥ መስራት አልችልም። አንድ ቦታ ቁጭ ብዬ መስራት አልችልም። ልክ እንደሷ ሩጫ ስለለመድኩኝ የተለያዩ ድርጅቶች ውስጥ የተለያየ ስራ በማድረግ ላይ ነው ያለሁት። እሰራለሁ፣ በግሌም እሰራለሁ፣ ከነሱም ጋር እሰራለሁ። እሱን አስተምራኛለች ጥንካሬ። ሁለተኛ ደግሞ ለሌሎች ሰዎች መንገድ መፍጠር የሚለውን ነገርም በደንብ አስተምራኛለች። ሙዚቃ ትንሽ ከሷ ተምሬ ነበር፣ አሁን በደንብ አላስታውሰውም። ቋንቋ ግን ተምሬያለሁ በላይ። አንድ ቤት ውስጥ የምንኖር ስለነበረ አንድ building ውስጥ በደንብ እናወራ ነበረ። እሷም ጋር ባለቤቷም ጋር በደንብ እናወራ ነበር። እሱን አማርኛ አስተምረው ስለነበረ እኔም በተራዬ እሱም ኮሪያኛ ያስተምረኝ ነበረ። ስለዚህ more የስራ ቋንቋ መማር እንድችል አድርጋኛለች። በፊልም ቢሆንም መጀመሪያ የተማርኩት የፊልም ቋንቋ ለስራ ቋንቋ አይሆንም ነበረ። ስለዚህ የስራ ቋንቋዎች ከነሱ ጋር በደንብ መግባባት እንድችል፣ አሁን መተርጎም እንድችል እንዲያግዘኝ መሰረቱን ጥላለች።
እንግዲህ ዶክተር ሀ እንደ አለቃ፣ እንደ የስራ ባልደረባ፣ እንደ ጓደኛ ያላትን ሁኔታ ገልጸሽልናል እና ዶክተር ሀ በሰብአዊ ተግባርም ላይ ተሰማርታለች። አንዳንዴ ምናልባት ከዚህ ከዘማቾቹ ጉዳይም ወጣ ብላ የምታከናውናቸው የሰብአዊ ተግባራት አሉ እና እስቲ የእሷን ሰብዕና እንዴት ነው የምትገልጨው?
በጣም አዛኝ ሰው ናት ዶክተር ሀ። ተጎድተው ስታይ በጣም ታለቅሳለች። እሱንም ደግሞ እነሱ ፊትም ብቻ ሳይሆን ቤት ማታ ገብታ በጣም ስቅስቅ ብላ ነው የምታለቅሰው። ከዛ ምን ማድረግ እንዳለባት መንገድ ነው የምትፈጥረው። ሁልጊዜም አይመለከተኝም ማለት የምትችል ሰው አይደለች። ሌላ ጊዜ ያው ከስራ ጋር የማያገናኝ ከሆነ personally አዝነህ ትተዋለህ፣ or ደግሞ ማገዝ የምችለውን ብቻ ብርም ከሆነ ሰጥተህ or የሆነ ማገዝ የምችለውን ታደርጋለህ። እሷ ግን ገብታ መንገድ ነው የምትፈጥረው። ሰዎችን መለማመን ትጀምራለች። እንደዚህ የተቸገረ ሰው አለ፣ እንደዚህ ሆኖ ሰው አይቻለሁ፣ ስለዚህ ያንተ አቅም ምንድን ነው?
ብላ ማታ ከነሱ ጋር ትነጋገራለች፣ ከራሷ ዜጎች ጋር። ከዛ መንገድ ትፈጥራለች። ሰው አዛኝ ልብ ስላላት እና ለሰው ደግሞ ስለምታስብ አያገባኝም የምትል አይነት ሰው ስላልሆነች በጣም ትልቅ ቦታ አላት ለኔ።
ኤፍሬም፣ አንተ በዚህ በኮሪያ ዘማቾች ድጋፍ ሰጪ ማህበር ውስጥ የዶክተር ሀ ረዳት ሆነህ ነው የምትሰራው። ስለዚህ ለዶክተር ሀ ቅርብ ነህ። በዕለት በዕለት የስራ ሁኔታችሁ ትገናኛላችሁ። እንዴት ነች ዶክተር ሀ? እንደ አለቃም እንደ የስራ ባልደረባም ምን አይነት ሰው ነች?
እኛ ኢትዮጵያውያኖች ሆነን እኛ ማናረጋቸውን ነገሮች እሷ ስታረግ ታያለህ። በአጋጣሚ ዘማቾች ቤት visit እናደርጋለን። ያው assistant ቷ እኔ ስለሆንኩ visit እናደርጋለን እና visit እያደረግን የእኛ ኢትዮጵያውያኖች አኗኗር ግልጽ ነው። አንዳንዱ በጣም ጥሩ የተመቻቸ ኑሮ አለው፣ አንዳንዱ ደግሞ በጣም የወረደ ኑሮ አለው እና አንዳንድ ዘማቾች ከልብ ያሳዝነዋል። ሰውነታቸው ቆስለዋል፣ አንዳንዶቹ ደምተዋል ምናምን እና በዛ ሁኔታ ውስጥ ሆኖ ድንገት እናገኛቸዋለን። Without glove ደማቸውን ስትነካ አያታለሁ። ማለት በቃ እሷ የሕክምና ሰው ስለሆነች በዛ እንኳን ቅስፈት ሄዳ ልትረዳቸው የምትሞክረው ሙከራ ማለት የምታረገው ነገር ያስገርማል። Without glove በቃ እነሱ ላይ ያላት እምነት በጣም ጠንካራ ነው እና just ሄዳ glove ሳታረግ ነክታቸው የሆነ ቁስላቸውን ጠርጋላቸው ባለው ቤት ውስጥ ባለው urgently ያለው ነገር ስትረዳቸው ታያለህ። እንደገና ብዙዎቹ በእድሜ ይገፉና ከቤት አይወጡም። እዛው ግቢ ውስጥ ነው ቁጭ የሚሉት። ልብሳቸው ላያቸው ላይ በጣም ቆሽሾ ታያለህ። ቤተሰብ የሌላ ልጆች የሌላቸው ሰዎች አሉ። ቤት ውስጥ ደግሞ ወይ ካሉም ደግሞ ልጆች አግብተው አግብተው ይወጡና ቤት ውስጥ የሚኖሩት ባለቤትና እኚህ ዘማቹ ብቻ ይሆናሉ። ሁለቱም ደካማ የሆኑና even የሚለብሱት ልብስ ቆሽሾ ታያለህ። እሷ ከሄደች እኛ እኮ ሄደን ማቀፍ ይከብደናል እያየናቸው። እሷ ሄዳ እቅፍ አድርጋቸው ምናምን አንዳንዴ ታለቅሳለች። በቃ በጣም ነው የምታዝነው አይታቸው ስጨርስ። ከዛ ከወጣች በኋላ እያለቀሰች ነው የምትመጣው መኪና ውስጥ ምናምን እና በቃ ይሄ የሚያዘን ታውቃለህ፣ ኢትዮጵያዊ ደም ያለው አይነት ሰው፣ ከኢትዮጵያኖች ጋር አደገኛ ቁርኝት ያላት ሴት እንደዚህ አይነት ሰው ነች። ያላትን እውቀት ለማስተማር ስትጥር ታያገኛታለህ ምናምን። እኔ ስገልጻት እንግዲህ በእንደዚህ አይነት መልክ ነው።
አሁን አንተ ከዶክተር ሀ ጋር በስራ ቆይታ እስቲ ከሷ የተማርከው ምን ተማርክ ከሷ?
በጣም ብዙ ነገር አስተምራኛለች። የመጀመሪያው ሰዓት ማክበር ነው ያስተማረችኝ። እንዴት ሰዓት ማክበር እንዳለብኝ። በሰዓቱ መገኘት አይደለም እሷ የምትፈልገው፣ ቀድሞ መገኘት ነው። ቀጠሯችን 8 ሰዓት ከሆነ 20 ጉዳይ መገኘት አለብህ ነው የምትለኝ። ከዛ ውጪ ስራህ ስራ ስለሆነ አይደለም የምትሰራው፣ ስራህን ፍቅር ሆኖ ማለት ደስተኛ ሆነህ እንድትሰራው ታደርግሃለች። ወደኸው እንድትሰራ ታደርግሃለች። እና ሁልጊዜ ስለ ስራ ሳስብ ደስ ብሎኝ ነው የምመጣው። እንደ ስራ እያሰብኩት አይደለም የምመጣው፣ እንደ መዝናኛ እያሰብኩት ነው የምመጣው። እና እዚህ ስመጣ ሁሌ የማየው አዲስ ነገር ነው። በነገሮች ውስጥ ሂደት ውስጥ የምታሳይ character በስራ ሂደት ውስጥ በጣም ስርዓት ያላት ሴት ነች። Even ሰዎች ሲጋጯት እንኳን፣ አንዳንድ ሰዎች ባለመግባባት በቋንቋ እጥረት ሲጋጯት እንኳን እሷ ረጋ ብላ ምናምን ነው የምታሳልፈው። ትዕግስተኛ ሴት ነች። እና እንደውም እኔ ትንሽ ያው ወጣት ስለሆንኩኝ አስቸግር ነበር፣ ግን እሷ በብዙ ያው የሞረዱኝ እንዲሁም ባለቤቷም አለ ያስተካከሉኝ ነው። አሁን ጥሩ ሰው አድርገውኛል ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ከዶክተር ሀ ጋር ያደረግነው ቆይታ በዚሁ አያበቃም። የእርሷንና የሌሎች ኮሪያውያን እንዲሁም የኮሪያ ማህበረሰቦችን አስተዋጽኦ አስመልክተን ሳምንት ቀጣይ ዝግጅት እናቀርባለን። እስከዚያው ሰላም።